በግብርና ሚኒስቴር የግብርና ግብዓትና ግብይት ዳይሬክተር አቶ መንግስቱ ተስፋ በማዳበሪያ አቅርቦትና ስርጭት ጋር በተያያዘ ሀሳቦችን ሊያጋሩት ፈቃደኛ በመሆኖት እያመሰገንኩ ወደ መጀመሪያው ጥያቄ አልፋለሁ። የመጀመሪያው ጥያቄ የሚሆነውን በሀገር አቀፍ ደረጃ ያለው የማዳበሪያ አቅርቦትና ስርጭት ምን ይመስላል? እስቲ ከዚህኛው እንነሳ።
እንግዲህ እስካሁን ወደ 8.8 ሚሊዮን ኩንታል የአፈር ማዳበሪያ ጅቡቲ ወደብ ላይ አድርሰናል። ጅቡቲ ወደብ ላይ ከደረሰው ውስጥ 7.3 ሚሊዮን ኩንታል የአፈር ማዳበሪያ ወደ ተለያዩ የሀገራችን መዳረሻ ጣቢያዎች የማጓጓዝ ስራ ሰርተናል። ወደ ማዕከላዊ መጋዘናት ካደረስን በኋላ አርሶ አደሮቻችን እንዲገዙት ስለሆነ የኛ ዓላማ ወደ ህብረት ስራ ማህበራት መጓጓዝ አለበት። ስለዚህ እስካሁን ወደ 5.6 ሚሊዮን ኩንታል የአፈር ማዳበሪያ ወደ ህብረት ስራ ማህበራት በማጓጓዝ 3 ሚሊዮን ኩንታል የአፈር ማዳበሪያ ወደ አርሶ አደሮቻችን የማሰራጨት ስራ ሰርተናል ማለት ነው። ይሄ ማለት አሁን ለመስኖ፣ ለበልግና ለመኸር ያሰራጨነው 3 ሚሊዮን ኩንታል የአፈር ማዳበሪያ የከረመውና በአዲስ ካስገባነው 30% ብቻ ነው ያሰራጨነው። ሌላው 70% ወይም 6.9 ሚሊዮን ኩንታል የአፈር ማዳበሪያ ለቀጣይ መኸር ለሚዘሩ ሰብሎች ለመዘጋጀት ለመሰራጨት በዝግጅት ላይ ያለ እንደሆነ መረጃዎች ያሳያሉ ማለት ነው።
የማዳበሪያ እጥረትን ተከትሎ በተለያዩ አካባቢዎች የሚገኙ አርሶ አደሮች በተለይም ከምርታማነት ጋር ተያይዞ ብዙ ጥያቄዎችን፣ ስጋት አዘል ጥያቄዎችን ያነሳሉ።
የአፈር ማዳበሪያ ከፍተኛ የሆነ ጥረትና ንቅናቄ የሚደረግበት የአፈር ማዳበሪያ ካልተጠቀምነ ከፍተኛ የሆነ የምርት መቀነስ ስለሚያስከትል ነው። ነገር ግን ይህንን አውቀን ቀድመን የአፈር ማዳበሪያ እጥረት እንዳይከሰት ከፍተኛ የሆነ ርብርብ እና በጣም ጥበብ በተሞላበት አግባብ ሄደን የአፈር ማዳበሪያውን በበቂ ሁኔታ እያቀረብን ያለ ነው። የምርታማነት መቀነስ ችግር ስለሚያጋጥም ነው ካልተጠቀምን።
ከማዳበሪያ ዋጋ ንረት አቅርቦትና ስርጭት ጋር ተያይዞ በተለያዩ አካባቢዎች የሚፈጠሩ ችግሮች አሉና እነዚህን ችግሮች ለማቅለል ወይም በተለየ መንገድ ለመፍታት የሚደረጉ ጥረቶች አሉ።
መጀመሪያ አርሶ አደሩ የአፈር ማዳበሪያ ለመውሰድ ሲመጣ ማን አርሶ አደር መቼ ያወጣል የሚለው ፕሮግራም ይዘጋጅለታል። በዛ ፕሮግራም መሰረት እያንዳንዱ አርሶ አደር የሚፈልገውን መጠን መውሰድ ይችላል ማለት ነው። ስለዚህ የስርጭት አግባቡ ይህን የቃኘና ይህንን የተከተለ ስለሆነ አንዳንድ ቦታ ላይ አልፎ አልፎ ችግሮች አይኖሩም ማለት አይቻልም። ግን በዚህ ደረጃ direction ተሰጥቶ አብዛኛው አካባቢዎች በዚህ ይሰራሉ። አንዳንድ ቦታ ላይ ደግሞ የሚገኙ ነገሮች ካሉ immediately የማስተካከያ እርምጃ እየወሰድን የስርጭትና የአቅርቦት ስርዓቱ በጣም የተረጋጋና ሰላማዊ በሆነ መንገድ እንዲሄድ የማድረጉን ስራ እየሰራን ያለ ማለት ነው። የዋጋው ጉዳይ ዘንድሮ ውድ ነው፣ ትክክል ነው፣ ውድ ነው። የአፈር ማዳበሪያው መግዣው ብቻ 141% ጭማሪ ያለው ካምናው። አሁን ላይ ያለው የአፈር ማዳበሪያ፣ የዓለም የአፈር ማዳበሪያ ዋጋ አንድ ኩንታል 12 ሺህ ብር፣ 10 ሺህ ብር ነው እየተሸጠ ያለው። ያ ማለት እኛ ቀድመን በመግዛታችን ተጠቃሚዎች ነን። ቀድመን ባንገዛ ውሎ አሁን ላይ የምንነጋገረው ነገር ለምንድን ነው የአፈር ማዳበሪያው 10 ሺህ 12 ሺህ ብር የሚሸጠው? በጣም extremely ተጋኗል ብለን ነበር የምናወራው። So እኛ እንደ ኢትዮጵያ ቀድመን እያንዳንዱን ነገር በጣም አይተን analyze ሰርተን የገባንበት ስለሆነ የአፈር ማዳበሪያ ዋጋው አሁን ካለውና እኛም ከገዛን በኋላ በጣም በከፍተኛ ደረጃ ጨምሮ ስለነበር እኛ ተጠቃሚዎች ነን። ስለዚህ እያመመንም ቢሆን መግዛት አለብን። ለምን ሳይገዛ ቢቀር የአፈር ማዳበሪያው ከፍተኛ የሆነ የምርትና ምርታማነት መቀነስ ያስከትላል። So መግዛት አለብን በሚል ከክልሎችና ከሌሎችም ጋር በመነጋገር መግዛት አለብን ብለን እያቀረብን ነው ማለት ነው። ዋጋውን በተመለከተ ነው ማለት ፈልገው።
ስለነበረን ጊዜ እጅግ አድርጌ አመሰግናለሁ።